የኔ ካልሆንሽ የማንም ልትሆኚ አትችይም፣ ከእጄ የሚነጥቅሽ የለም፣ በፍጹም ከኔ አታመልጭም፣ ወይ ትሞቻለሽ ወይ ራሴን አጠፋለሁ ስለሚሉ ወንዶች አንዳንድ ነገሮችን ልንገራችሁ። ከመሰረቱ እነዚህ ወንዶች የሚያፈቅሯቸው የሆኑ ስኬታማ የሆኑ ወይ ደግሞ በጣም ቆንጆ የሆኑ፣ በሰው ልብ ተቀባይነት ያላቸው ሴቶችን ነው። አንዳንዴ ደግሞ reason ኑ በማይታወቅ መልኩ እንዴት አፈቀራት የሚባሉ አይነት ሴቶችንም ሊሆን ይችላል፣ አይታወቅም። ግን የሆነ የተመቻቸው ነገር ሲኖር፣ የሆነ የወደዱት ነገር ሲኖር ያንን ነገር ለማግኘት፣ ያንን ነገር ፍለጋ ሴቶቹን ወደ ማስገደድ ይመጣሉ ማለት ነው። እና ይህ ነገር ከመሰረቱ ፍቅር አንለውም። እውነተኛ ፍቅር የጓደኛውን፣ የፍቅረኛውን ወይም ደግሞ የትዳር አጋሩን safety ነው protect የሚያደርገው። እውነተኛ ፍቅር sharing እንጂ taking አይደለም። የሚገርማችሁ ነገር እነዚህ አይነት ሰዎች በዋናነት ሰባት አይነት ባህሪዎች ይንጸባረቁባቸዋል። በጣም ብዙ ነገሮች አሉ። ነገር ግን ሰባቱ እነዚህ በብዛት የሚታዩ ነገሮች ናቸው። የመጀመሪያው ምንድን ነው? ቀናተኛ ናቸው። እጅግ በጣም ቀናተኛ ናቸው። ቀናተኛም ከመሆናቸው የተነሳ ያችን የወደዷትን ሴት ከራሳቸው ውጪ ከማንም ጋር እንድትታይ እራሱ አይፈልጉም። Even ለስራ ለምንም አይነት ጉዳይ ሊሆን ይችላል። በምንም አይነት reason ከሌላ ወንድ ጋር፣ ከሌላ ሰው ጋር ቢያዩዋት ይታመማሉ፣ ይረበሻሉ፣ ያቅለሸልሻቸዋል፣ disturbed ይሆናሉ። ከዛስ aggressively ሚስት እንዳደረጓት ይሰማቸውና ያችን ሴት abuse ለማድረግ ይመጣሉ ማለት ነው። ግን እኮ የራሱ አላደረጋትም፣ ግን እኮ መብት የለውም። ነገር ግን ባለ መብት እንደሆነ ራሱን በመቁጠር በሌላ dimension ይመጣል ማለት ነው። ሁለተኛው እንደዚህ አይነት ሰዎች narcissistic behavior አላቸው። ከፍተኛ የሆነ ወይም higher self admiration ይታይባቸዋል። ራሳቸውን በጣም ይክባሉ፣ ራሳቸውን በጣም ያደንቃሉ። ለራሳቸው ያላቸው ቦታ ወይም ግምት እጅግ በጣም ከፍተኛ ከሆነ የተነሳ ምንም ነገር ለመጠየቅ አያፍሩም። Like ለምሳሌ ሁሉም ሰው የሚመጥነው ሰው አለ፣ ድስት ግጣሙን አያጣም የሚል ባህላዊ አባባል አለ እና ያው እያንዳንዱ ሰው በየደረጃው በየመጠኑ የራሱን የሆነ አጋር፣ ለራሱ fit የምታደርገውን ሴት ያገኛል። ስለዚህ እነዚህ ሰዎች ግን የማይመጥኗቸውን፣ even በጣም celebrity የሆኑ ሰዎች ግን በጣም ደግሞ personality ያቸው ስታይ ለእነሱ የማይሆኑ፣ የማይመጥናቸውን ሴቶች ወይም ወንዶችም ሊሆኑ ይችላሉ። አንዳንዴም ደግሞ አልፎ አልፎ በጥቂቱ ነው በሴቶች የሚስተዋለው፣ በብዛት ግን በወንዶች ላይ የሚስተዋል ባህሪ ነው እና ምን ያደርጋሉ? ያፈቅራሉ። ምክንያቱም self admiration ኣቸው በጣም ከፍተኛ ስለሆነ፣ ለራሳቸው ያላቸው ግምት በጣም ከፍተኛ፣ ራሳቸውን ቆልለው ስለሚያዩ ትገባኛለች ብለው ያስባሉ። ትገባኛለች። ስለዚህ ያስገድዷታል ማለት ነው። ሌላኛው ቅድም ካልኩት ጋር የሚያያዝ ነው። Compulsive የሆነ behavior አላቸው። የማስገደድ የሆነ ባህሪ፣ የማስገደድ ባህሪ ማለት ነው። ስለዚህ የወደዷትን ሴት ምን ያደርጋሉ? በፈቃዷ አፍቅራ ወዳ ተስባ እንድታገባ ወይም የእሱ እንድትሆን ሳይሆን የሚያደርጉት በማስገደድ by force የራሱ እንድትሆን ለማድረግ ይጥራል ማለት ነው። የወደዷትን ሴት አስገድደው የራሳቸው ለማድረግ ይታገላሉ፣ ይጥራሉ። አራተኛው የእነዚህ ሰዎች ባህሪ በፍጥነት በፍቅር ይወድቃሉ። Falling instantly in love፣ በፍጥነት ያፈቅራሉ፣ በፍጥነት በፍቅር ይወድቃሉ። ለምሳሌ አክብራው ሊሆን ይችላል፣ disappoint ላታደርገው ሊሆን ይችላል። ስልክ ይደውልላታል አንዲት ሴት ጋር፣ በጣም የወደዳት ሴት ጋር ወይ እንግዲህ እሷ politely ታናግረዋለች። ማንንም ሰው እንደምታናግር ስላናገረችው በቃ ተፈቀርኩ፣ ተወደድኩ፣ ያዙኝ ልቀቁኝ ማለት ይጀምራል ማለት ነው። Like ወደደችኝ፣ አፈቀረችኝ። ስልክ እኮ ደውሎላት hello ብላ ማንኛውንም ሰው እንደምታወራ በአክብሮት በ respect አውርታው ሊሆን ይችላል። ነገር ግን እንዳፈቀረችው እንደወደደችው ይሰማዋል። ለምሳሌ walk እያደረገች ሊሆን ይችላል። Hi ይላታል። Hi ስትለው reject ላለማድረግ hi ትላለች መልሳ። ከዛስ ወደደችኝ፣ አፈቀረችኝ፣ hi ስላት እኮ reject አላደረገች። ስለዚህ reject መደረግ ነው አለመወደድ ለነሱ። Casual friendship የሚባል ነገር አያውቁም። የ friendship level ኦችን ካለማገናዘብ የተነሳ deep intimacy ን ከ casual friendship normal ከሆነ ከማንኛውም ሰው ጋር ከምናደርጋቸውን conversation ኖች በሷ በኩል ሲመጣ ፍቅር ሆኖ ተተርጉሞ ይቀርብለታል ማለት። ስለዚህ filter ኡ ትክክል አይደለም። የሚያጣራበት ማጣሪያው ጤናማ ካለመሆኑ የተነሳ በፍጥነት ያያትን ሴት፣ የወደዳትን ሴት፣ የሚመቸው ነገር እሷ ጋር ካገኘ ወዲያው በፍቅር fall ያደርጋል ማለት ነው። አምስተኛው manipulative ነው ወይም ደግሞ control ማድረግ የሚፈልግ፣ በቃ እሷን መቆጣጠር መቆጣጠር፣ control ማድረግ፣ የምታደርገውን ነገር ሁሉ መቆጣጠር፣ መውጣት መግባቷን። ባል ግን አይደለም። ልብ በሉ፣ ባል ግን አይደለም። Even ፈቃደኛ አይደለችም። Even date እንኳን እያደረጉ ላይሆን ይችላል።
Just በቃ control ማድረግ ይፈልጋል። ማስፈራራት፣ ዛቻ፣ control ማድረግ ይፈልጋል። ይሄ ጤነኝነት አይደለም። Psychiatrist ያስፈልገዋል። እንደዚህ አይነት ሰው ሕክምና ያስፈልገዋል። ወይ ደግሞ በጸሎት ስፍራ ተወስዶ ሊጸለይለት ይገባል። ምክንያቱም demon ም ሊሆን ስለሚችል። ስድስተኛው ለሚያደርጉት ነገር ምንም አይነት ኃላፊነት አይወስዱም። አንቺ ነሽ እንደዚህ ያደረግሽኝ፣ አንቺን ባላፈቅር ኖሮ እንደዚህ አላደርግም ነበር፣ የአንቺ ፍቅር ነው እንደዚህ ያደረገኝ፣ ወድጄ አይደለም። ይማታታል፣ abuse ያደርጋታል፣ ወይ የሆነ ጥቃት ያደርስባታል። ከዛስ ምንድን ነው ለምን እንደዚህ ያደረግሽ ሲባል አንቺ ፍቅርሽ ነው ፍቅርሽ። እንዴ abuse እያደረግ ፍቅር ትላለህ? እየደበደብክ በማይሆን መልኩ እያስፈራራ ነፃነት እንደዚህ አይነት ፍቅር የለም ወንድሜ፣ ጤነኝነት አይደለም ይሄ። እንደዚህ አይነት ፍቅር የለም። ይሄ ፍቅር አይደለም፣ ፍቅር አይደለም። ወደ አእምሯችን እንመለስ፣ በስክነት ተረጋግተን እናስብ። ፍቅር አይደለም። ስለዚህ ምንም ነገር ሴቶቹ ላይ happen ሲያደርግ blame ነው የሚያደርጉት። አንቺ ነሽ፣ አንቺ ነሽ፣ የአንቺ ፍቅር ነው እንደዚህ ያደረገኝ፣ ወድጄ አይደለም፣ አስገድደኝ፣ ፍቅርሽ አስገድዶኝ ብለው blame ያደርጓቸዋል። ሰባተኛውና የመጨረሻው they are unable to accept rejection። Rejection የሚባል ነገር no መባልን በፍጹም አይቀበሉም። በቃ 30 ምክንያት ይደረድራሉ yes ለመባል። ይሄ ደግሞ በጣም ከባድ ነው ለሴቶቹ። ምክንያቱም ያለ ፍላጎታቸው interest ሳይኖራቸው፣ ፍቅር እኮ ፍላጎት በሁለቱ መካከል ፍላጎት ይፈልጋል። ስለዚህ አንደኛው ሰው አፍቅሬያለሁና በቃ የኔ ካልሆንሽ የሚልበት ነገር አይደለም። ያችኛዋም ሴቷም ደስተኛ ልትሆን ይገባል። ወንዱ ብቻ ፍላጎት ስላለው ተገዳ የምትገባበት ይሄ የድሮ ዘመን አይደለም፣ የሰለጠነ ዘመን ነው። አንደኛ። ሁለተኛ እንደዚህ አይነት ስሜት የሚሰማችሁ ወንዶች motive ኣችሁን ጠርጥሩ። ምንድን ነው እሷን እንድትወዱ ያደረጋችሁ? What's the motive behind? ከጀርባ ያለው motive ምንድን ነው? እውነት ፍቅር ነው? እሷን ወዳችኋት ነው? እንግዲህ እሷን ወዳችኋት ከሆነ እሷ ደግሞ እንድትወዳችሁ፣ ሴቷ እንድትወዳችሁ፣ በብዛት ወንዶች ጋር ስለሚስተዋል ይህ ባህሪ ማለት ነው። እንድትወዳችሁ ማድረግ ያለባችሁ ራሳችሁን መልካም የሆነ ባህሪ መገንባት፣ እሷ የምትወዳቸው አይነት ወንዶችን ሆኖ present ማድረግ ነው። እሱም ፈቃደኛ ከሆነች ነው፣ ግዴታ የለባትም። ስለዚህ የምትወዳትን ሴት ያንተ እንድትሆን ከፈለክ እሷ የምትወደውን ባህሪ successful ሁን፣ be successful፣ be handsome፣ ራስህን ጠብቅ፣ quality ወንድ ሁን፣ successful ሁን፣ በስራ በ vision በዓላማ ቆራጥ ሁን። እንደዚህ አይነት ወንድ ነው በብዛት ሴቶች የሚወዱት። ስለዚህ gentleman ሁን፣ ራስህን የቻልክ ዓላማ ያለ ቆፍጣና ወንድ ሁን። እዛኔ እሷ ታፈቅርሃለች። እንደዚህ አይነት ወንዶች፣ እንደዚህ አይነት ችግር ያለባችሁ ወንዶች አንደኛ ወደ psychiatrist ኦች ሄዳችሁ አማክሩ። ሁለተኛ meditate አድርጉ፣ motive ኣችሁን አጣሩ። ትክክለኛው መንገድ ስላልሆነ trust me አታገኙም። በዚህ አይነት መንገድ አታገኙም። አስገድዳችሁ ጠልፋችሁ እንኳን ቤታችሁ ብታስገቡ ታመልጣለች የሆነ ቀን። ትክክለኛ መንገድ አይደለም። ስለዚህ ጤናማ በሆነ መንገድ፣ abusive ባልሆነ መንገድ ሴት ልጅ እንድታፈቅራችሁ ትክክለኛውን አካሄድ ለመሄድ ወደ አእምሯችሁ ተመለስላችኋለሁ። ይህ ካልሆነ ግን እናንተም ትጎዳላችሁ፣ ሰውም ትጎዳላችሁ፣ ለራሳችሁም ሰላም አይኖራችሁ፣ ሰውንም ሰላም ትነሳላችሁ እና ይሄ ጥሩ ስለማይሆን ወንጀልም ስለሆነ ከዚህ በመነሳት ራሳችሁን protect እንድታደርጉ የምትወዷቸውንም ሰዎች ደግሞ የራሳችሁ ለማድረግ ራሳችሁ ላይ እንድትሰሩ ነው እኔ ማበረታታችሁ። ሰላም ቆዩ።